አሰላሙ አሌይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞች ሰላም ሰላም ብያለሁ። እንዴት ናችሁ? ለማንኛውም like፣ subscribe፣ share ለምታደርጉ ለምታበረታቱኝ ሳላመሰግን ስለማላልፍ ነው እህቶቼ። በቀጣይ ደግሞ ረመዳን ከሪም ለሙስሊም እህቶቼ ብያለሁ። ረመዳንን ጾመው ዋጋ ከሚሰጣቸው ሰዎች ከባሪያዎቹ ያድርገን እናምለው ማለት ነው። እኛ ደኢፎች ነን። እኛ ብዙ ነገሮች ደካማ ነን፣ በብዙ ነገሮች ደካማ ነን እና ማለት ነው። አላህ ያበርታችሁ እህቶቼ። የረመዳንን ድካም ሁሉን ነገር የታወቀ ነው። ግን እንኳን ለዚህ ቀን አበቃችሁ። ይህችን ቀን እየናፈቁ የቀሩ አሉና ማለት ነው። እና እህቶቼ በርቱ፣ ጠንክሮ። ስራው ያው የታወቀ ነው፣ ድካሙ ያለ ነው። እንኳን አደረሳችሁ ብዬ ሳልላችሁ አላልፍም ብዬ ነው እንጂ የድካሙን ነገር አታንሱት ማለት ነው። ገና ሀ ተብሎ ሲጀመር ማለት ነው። ለማንኛውም እህቶቼ እንዴት ናችሁ? ጤንነት ያው አንዳንድ ጊዜ ስራ ስለሚበዛ ብዙ ጊዜ ለምንሰራው ስራ ታማኝነት መኖር አለበት። ሁሉም ሰው ስራ ሊበዛበት ይችላል። ሁሉም ሰው ሰው ቤት ነው ያለው። ሁሉም ሰው የራሱ ቤት አይደለም ያለው። ግን ለምትሰሩት ስራ ፈጣሪን ፈርታችሁ እንጂ ሰውን ፈርታችሁ የምትሰሩት ከሆነ ይሄ የተሳሳተ ነው ብዬ ነው የማስበው። አንድ አላህና አላህን ብቻ ፈርታችሁ ለምትሰሩት ስራ ዋጋ እንዲሰጣችሁ አድርጉ ማለት ነው። በቀጣይ ያው የረመዳን ስራ አላህ ያበርታችሁ። ድካሙ ያለ ነውና ማለት ነው። አላህ ለሁላችንም ብርታቱን ይስጠን ኢንሻአላህ። በቀጣይ ደግሞ ለሀገራችን ዱዓ አድርጉ። የጾመኛ ዱዓ አላህ በደንብ ነው የሚቀበለውና ማለት ነው። አንደኛ ለሀገራችን ዱዓ አድርጉ። ሀገር ሰላም ሲሆን ነውና ሁሉም ሰው ውሎ የሚገባው። ስለ ሀገራችንም ዱዓ አድርጉ። ይበቃናል፣ ሁሉም ነገር ይበቃናል። ስቃውም፣ ስደቱም፣ ራቡም፣ ጥማቱም ይበቃናል እና ለሀገራችንም ዱዓ አድርጉ። እንግዲህ ሁላችንም ይቀበለን ጾማችንን ኢንሻአላህ ቢዝኒላህ። ስለዚህ የማንኛችንን ዱዓ እንደሚቀበል ስለማይታወቅ ሁላችሁም በየእምነታችሁ ለሀገር ለራሳችን ትዳርም የፈለገ ምርጥ ትዳር ሷሊህ የሆነውን ትዳር ይወፍቃችሁ ዱዓ አድርጉ ማለት ነው እህቶቼ። በነገራችን ላይ ረመዳን ከሪም ብያለሁ ለሁላችሁም። እምትጾሙም የማትጾሙም ሁላችሁም ያው ነው፣ ግን እነሱ ፊት መብላት አይቻልም እና ማለት ነው። በርቱ፣ ጠንክሩ እህቶቼ። በቀጣይም ይመስለኛል የሁዳዴም ጾም ሊጀመር ይመስለኛል። ሁዳዴ ሁዳዴ ስል ደግሞ ግራ እንዳይገባችሁ አብዛኞቻችሁ ያው ሁዳዴን ያኔ 2 ወር ጾማችሁ ማለት ነው። 2 ወር የሚጾመው ድሮ እኔ ልጅ ሆኜ ረመዳን ሲመጣ ማለት ነው ምን ይለኝ መሰላችሁ? አንድ ጓደኛ የትምህርት ቤታችን እንደዚሁ በቃ መፎጋገር ያው ልጆች ሆነን ድሮ። ከዛ እኔን ይጠራኝና ማለት ነው እለዋለሁ፣ መጣላችሁ ምኑ እለዋለሁ፣ የእናንተ ጾም መጣ እኮ፣ እንግዲህ ውሏችሁን ትጾሙ ትጾሙና ማታ ማታ ስጋ ትበላላችሁ፣ በሉ ፍትፍታችሁ ፈትፍቱ ይል ነበር ማለት ነው። ግን ያኔ ሱና ነው። ምሳሌ እጅን በልታችሁ ስታበቁ እጃችሁ ላይ የቀረው ምግብ ነገ ስለምንጠየቅበት ወደ ቆሻሻ እንዳይገባ መላስ ጣትን እንደዚህ ወይም የሆነ መረቅ ነገሮች እንዲመብላት ማለት ነው። ከዛ እናንተ ረመዳናችሁ መጣላችሁ ፍትፍታችሁ ልወጠውጡ ይለኝ ነበር ማለት ነው። አንድ የትምህርት ቤት ጓደኛ እንትን ማለት ነው። እና እኔ ከዛ ደግሞ ያኔ ያው ልጅ ሲሆነን ብዙ ነገሮች እንል ነበር ማለት ነው normally። ከዛ ያኔ ያው አብዛኛ ጊዜ የምንባባለውን ነው እኔ ልል የፈለግኩት። አማራ ደግሞ መራራ፣ እንደገና ደግሞ እስላም ቁ እስላም እየተባባልን እንሰዳደብ ነበር ድሮ በልጅነታችን ማለት ነው። ግን እኛ ስድብ እንጂ ሌላ ዘርን ከዘር ምናምን ምናምን ልንል አይደለም፣ normally ማለት ነው። እና ያኔ የልጅነት ትዝታ ያለበት ያኔ እኔ አንድ ጊዜ ምን ገጠመኝ መሰላችሁ? ድሮ በረመዳን አንድ አመት ላይ ኢትዮጵያ ሆነን ሆኜ ግንቦት ወር ላይ ረመዳን ሆኖ ነበር ማለት ነው። ግንቦት ታውቃላችሁ፣ እኛ ሀገር ግንቦት በጣም ወቅቱ ሙቀት ነው። በዛ ላይ ጾም እንዴት ነው? ከባድ ነው። ከዛ ምን አደረጉ? እኛ ውሃ የምንቀዳበት በጣም ሩቅ ቦታ ነው። ያኔ እኛ አካባቢ ላይ ያላችሁ ሰዎች ወይም ጓደኞች ታውቁታላችሁ ብዬ አስባለሁኝ። ከዛ ምን ተፈጠረ መሰላችሁ? ከዛ እኔ የውሃ ጉንፋታ የሚባል ሩቅ ቦታ ነው። ቢያንስ 3 ሰዓት ተጉዘን ስንመለስ፣ ስንሄድ 3 ሰዓት፣ ስንመለስ 3 ሰዓት፣ 6 ሰዓት ተተጉዞ ነው ውሃ የሚቀደው ማለት ነው። ከዛ እኔ ማለት ነው ከድሮም ቢሆን ልጅም ሆኜ ንቅ ነኝ። በሬ ታሳርጃለች ነበር የሚለኝ አባቴ። ያኔ እንቅልፍ ከዛ እያንዳንዱ ውሃ የሚሄደውን ሰው ቀስቃሽ ነበርኩ ማለት ነው። ጭራሽ አልፈራም ማለት ነው። በቃ normally ወንድ ታውቃላችሁ፣ የሆነ የሴት ወንድ የሆነ የማይፈራ ምናምን ነኝ። በቃ ምንም ቢመጣ ምንም አልፈራም። አንደኛ ነገር ቤታችን ዳር ላይ ነው፣ ለአፋሮች ያስፈራል ማለት ነው። ከዛ አንድ ጊዜ እኔ ያስታውሳለሁ፣ ያኔ በህይወት የማረሳው የገጠመኝም ነገር አለ ሀገራችን። ከዛ ይሄ ውሻ ምናምን ግን እፈራለሁ፣ ውሻ እፈራለሁ። ከዛ ጓደኞቼን ሁሉንም ቀሰቅስና ሌሊት ስለሆነ የምንጓዘው ብዙ መንገድ ስለሆነ ሌሊት እኩለ ሌሊት ላይ ነው ተነስተን ውሃ ልንቀዳ የምንሄደው ማለት ነው። ከዛ እንትን አለ፣ የጤፍ ምንድን ነው፣ የጤፍ ዝም ብሎ ቡኮ ሳይሆን የቦካ ሳይሆን በቃ አምሳ ነው እንደዛ ነው የሚባለው ይመስለኛል። እሱን እናቴ ቋጠረችልኝና ማለት ነው ይዤ ጓደኞችን ስጣራ ምግቤ የትውደቅ የተቋጠረልኝ የትውደቅ የትውደቅ ጠፋ ማለት ነው። ከዛ ወይኔ ዛሬ ሲርበኝ ሊውል ነው በቃ አይ ብዬ በቃ ደግሞ ያሰብኩትን ነገር ታላደረግኩ በጭራሽ በጭራሽ አልተኛም። በቃ እስካሁኗ ሰዓት ድረስ እስካሁኗ ከልጅነቴ ያደገብኝ ነገር ቢኖር ይሄ ነው። ያሰብኳትን ነገር ታላደረግኩ ምንም ምንም እንቅልፍ የማይወስደኝ። ከዛ ያን ምግብ አንደኛዋን ጓደኛ ላስነሳ ሲሄድ እዛውኛው ግቢ ነው የወደቀው። አላቅም አልታወቀኝም ሲወድቅ ማለት ነው ተቋጥሮ የተሰጠኝ። ከዛ ጠዋት ላይ ስመለስ የት ቢገኝ እኛው ግቢያችን ተገኘ ያ ምግብ ማለት ነው። እና እንዲህ አይነትን ትዝታ አለ። ያው የሩቅ መንገድ ተጉዘን ውሃ የሚቀዳ ሰው ያኔ የውሃ ችግር አለ ሀገራችን ላይ ታውቃላችሁ ማለት ነው። አለኩል ያህል የዚች ትዝታ አለኝ። ከዛ ብታይ ኧረ ምግቤ ኧረ ምግቤ እያሉ ተተረተብኝ ማለት ነው። ወይኔ ዛሬ ሲርበኝ ሊውል ነው ብዬ ማለት ነው። እንደዛ ነው ማለት ነው የልጅነት ትዝታ።
አለኩልሃል like፣ subscribe፣ share እያደረጋችሁ እህቶቼ አበረታቱኝ። ረመዳንን ደግሞ አላህ በሰላም ጾመው ከሚወጡት ያደርገን ይቀበለን እና ነው እህቶቼ፣ አብሽሩ፣ ጠንክሩ፣ ጠንካራ ሆኑ። ብቻ ዞሮ ዞሮ ብዙ ስራ ሊበዛ ይችላል። ምንም በቃ ከእነሱ ምንም ወሬ አለማውራት፣ አለመጨቃጨቅ፣ አለመለፋለፍ። ግን እኔ መካሪ ነኝ እንዲህ አይደለሁም። ግን ኃይለኛ ነበርኩ። አሁን ኃይለኝነቴን እያደረግኩት ነው ማለት ነው። ለማንኛውም ኃይለኝነት ምንም አያዋጣም ማለት ነው። በቁጥጥር ስር ያስውላል እና ኃይለኝነት በቁጥጥር ስር ስለሚያስውል ተረጋግታችሁ ስራችሁን ስሩ። እንግዲህ አላህ በቃ ጾመው ጾማቸውን ከሚቀበሉት ባሪያዎቹ እንዲያደርገን ትዕግስት ያስፈልጋል። ለሁሉም ነገር የሰው ልጅ ትዕግስት ተለለው ምንም ነውና ማለት ነው። እና እንደዛ ነው እላችኋለሁ እህቶቼ፣ አብሽሩ፣ ጠንክሩ። እንግዲህ አላህ ብርታቱን ይስጣችሁ። ጠዋት አብሶ የምትነሱ ብርታቱን ይስጣችሁ። እኛስ ያው አሁን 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 ተንግዲህ ወዲያ ነው የሚተኛው። ያኔ ቢያንስ 4 ሰዓት 5 ሰዓት ሊተኛ ይችላል። ጠዋት ተፈጅር በኋላ የምትነሱ ልክ እንደ ሀገራችን እንደ ኢትዮጵያ ማለት ነው። ከባድ ነው እና ነው እህቶቼ፣ በርቱ፣ ጠንክሩ። በምትሰሩት ስራ ታማኝነት ይኖራችሁ። የሰውን ነገር እንድበሉ የዛን ሰው ሀቅ አትብሉ። ምሳሌ ሀቅ ጠብቁ ልላችሁ ነው የምፈልገው። በድጋሜ ረመዳን ከሪም ብያለሁ። እሺ ሰላም ሁኑልኝ። Bye bye።